Bye bye, bye bye, have a nice day, bye bye, have a nice day። አክስታችን ጋር ሊሄድ ነው በላቸው። Where you going ናንዬ? Where you going? Say bye. Okay, bye bye, bye bye። በቃ ለባበስን፣ ጨረስን፣ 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 ጨረስን። አሁን መሄዳችን ነው። አሁን መሄዳችን ነው። Okay, ቻው። አሁን ምን ሄደው የት መሰላችሁ? ወደ እህቴ ቤት ልንሄድ ነው ማለት ነው። ቦቦዬን የሚሽው say bye ናንዬ፣ በእናት bye bye, say ቻው። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ፣ ዛሬ ደግሞ ዕለት ተዕለት የማደርጋቸውን አንዱን እንግዲህ እቃ ማጠብን ለእናንተ ለማሳየት ወስኛለሁ ማለት ነው። እለት ተዕለት እንግዲህ ተግባሬ ይሄ ነው። በየቀኑ፣ አረ የምን በቀን ሁለቴ ምናምን እቃ አጥባለሁ። የሚገርማችሁ ይሄ የተከመረው እቃ የሆነ በጣም ብዙ ቤተሰብ የማስተዳድር አይመስላችሁም? ይሄ የአንድ ሰው ነው። ታዲያ ይሄን እቃ ስታዩ ደግሞ ብዙ ነው እንዴ የምትበይው ምናምን ነገር እንዳትሉኝ አደራ። እኔ ግማሽ እንጀራ ራሱ ይበዛብኛል። የሚገርማችሁ ነገር ጭራሽ ምግብ አልበላም። ነገር ግን እቃው ለምን እንደሚጠራቀምብኝ አላውቅም። ስቀልዳችሁ ነው። ግን እቃ ሁል ጊዜ ይበዛብኛል፣ ለምን እንደሆነ አላውቅምና ጎረቤቶች ራሱ wow በቃ ይገረማሉ። ታውቃላችሁ እንዴ ይህ ሁሉ እቃ ምናምን ምናምን ይሆናል አይደለም። ብዙ አይነት ነገር ሰርቼ ምናምን ነገር የምጠቀም ወይም ደግሞ በቃ አላውቅም እንደዚህ አይነት ነገር ነው የሚመስላቸው። እና አሁን ይሄ ሁሉ እቃ ያው ግማሹ የቆሸሸ ነው፣ ግማሹ ደግሞ ንጹህም ሊሆን ይችላል። ግን ብቻ አካባቢ ላይ ወይም ደግሞ kitchen ኤ ላይ፣ የእቃ ጓዳዬ ላይ በቃ እቃ ሲበዛብኝ አልወድምና መታጠብ አለበት ብዬ ስላሰብኩ ነው። ይሄ ሁሉ የተከመረው እንግዲህ የቆሸሸ ነው ማለት ነው። እንደምታዩት እንዴ የኔና የባባ ጋር የባባ ሳህን ይቺ ብቻ ናት ድስት። ሌላው እንግዲህ እኔ ነኝ። ምን ሰርተሽ በላሽበት ወይም ደግሞ ምን ሰራሽበት ብትሉኝ አላውቀውም የእውነት ማለት ነው። እና ተመልከቱ እንግዲህ ሰው እንዴት ነው፣ ትላንትና ከሰዓት በኋላ የተጠቀምኳቸው ናቸው እራት አካባቢ ላይ። እና ይኸውላችሁ ሁል ጊዜ እጄ አሁን በጣም እየጠቆረ እያስጠላ መጣ። ያ መለሎ አለንጋ የሆነ ጣቶቼ በጣም የሚያምሩ ነበሩ ጣቶቼ፣ እና አሁን በቃ እቃ በማጠብ እጄ ሁሉ ምን እንደመሰለ ልነግራችሁ አልችልም። ሁል ጊዜ የምበላበትን በቃ አንድ ሳህን፣ እንዴ ምን ሆኜ ነው ግን ይሄን ሁሉ ሳህን እኔ የምጠቀመው እንዴ ምናምን ብዬ አስብና ግን የፈለገ ተአምር ቢፈጠር ጭራሽ ጭራሽ ይህንን ማድረግ ወይም ደግሞ ማቆም አልቻልኩም። ታውቃላችሁ እቃ ይበዛብኛል። በቃ አላቅም ለምን እንደሆነ አላቅምና የሆነ አምስት ስድስት ቤተሰብ የማስተዳድር ነገር የሚመስለው። እና ይሄ እንግዲህ የራት ብቻ ከሆነ ሙሉ ቀን ቢቀመጥ ደግሞ more በጣም ይከመራል ማለት ነው። እና ወደፊት እንግዲህ ቤተሰብ ሲኖረኝ ደግሞ እንዴት እንደሚሆን እኔ አላቅም። ብቻ አሁን ላይ እንግዲህ እንደምታዩት በጣም over ነው። ይሄ የአንድ ሰው ብቻ አይመስልም። እናንተ ራሱ እንዴ ይህች ልጅ ምንድን ነው ይህ ሁሉ እቃ ምናምን ብላችሁ ልትሉ ትችላላችሁ ማለት ነው። እንግዲህ ምን ይደረጋል? ይሄ ነው እንግዲህ እኔ የዕለት ተዕለት ተመልከቱ፣ እንግዲህ ብዛቱን ተመልከቱ። ስቶቬም መታጠብ ስላለበት አውጥቼዋለሁ። ይሄ ሁሉ እቃ እንግዲህ ተመልከቱ። እንግዲህ አሁን እዚህ ጋር አጃክሴን ወይም ደግሞ በአጃክስ ማጠብ አልወድም። በነገራችን ላይ የምወደው በምን መሰላችሁ? ላርጎ አድርጌ በደንብ አረፋ ኖሮት ምናምን ማጠብ ነው የምፈልገው። እና ኡፍ ልጄን ደግሞ አያችሁት፣ በጣም ልጄ ደግሞ ጸባይኛ ነው። ነገር ግን ያው ለመውጣት ይሞክራል ምናምን ነገር፣ እግዚአብሔር ይጠብቀው ነው። የሚገርማችሁ ከአንድ ሁለት ሶስት አሁን እየዳኸ ነውና ቤቱ ክፍት ከሆነ በቃ አለቀ። ይሄ የቆምኩበት ታውቃላችሁ አይደለ? ከላይ እቃ ከማጥብበት ወደ ታች ቁልቁል ከወደቀ እንደማይተርፍ ነው የሚገርማችሁና እግዚአብሔር አምላክ ሕፃናትን ይጠብቃል የሚባለው እውነት ነው። ማርያምን ነው የምላችሁ። እና እኔ ጓዳ ነበርኩኝና እየሰራሁኝ ምሳ ነገር በሩ መለስ ነገር ብሏል፣ ግን ግጥም አድርጌ አልዘጋሁትም እና በሪቱን ከፍቶ እየዳኸ ወጥቷል ማለት ነው። እና እመቤት አወጣችኝ ልጄ ሳይወድቅ ማለት ነው። እና በጣም አስቸጋሪ time ላይ ነው አሁን ያለው። በጣም ግን ታውቃላችሁ የተገረምኩት ነገር እግዚአብሔር ይጠብቃል ልጆችን በጣም ከምላችሁ በላይ። እንደገና ደግሞ አልጋ ላይ እስካሁን አራቴ ወርቆብኛል ልጄ በመድኃኒዓለም። እንዴት ብትሉኝ ጠዋት ጠዋት ላይ በምተኛ ሰዓት አንዳንዴ ያላለ ጡቴን ነው ጡት ነው የማጠባው እስካሁንና የግራዬን ለማጥባት ግዴታ በግድግዳ በኩል መሆን አለብኝ። እሱ ደግሞ በዳር በኩል ይሆናልኝ። በዛው እንቅልፍ ይዘንና እናድራለን አይደለ? ጠዋት ላይ በጊዜ እሱ ነው በጠዋት የሚነሳው እሱ ነው 12 ሰዓት እና በቃ እኔ ተኝቼ እንደዛ አይነት ነገር ወርቆብኝ ያውቃል። ግን እግዚአብሔር ጠብቆት በቃ እንዴት ተምዘግዝጎ ሲወርቅ ራሱ ይታወቀኛል። እንዲሁ ሶስት አራት የወደቀብኝ ከምላችሁ በላይ በጣም ያስደነግጣል። ግን እግዚአብሔር ደግሞ ጠባቂ እንደሆነ አይቻለሁ ማለት ነው። እና ልጆችን የሚጠብቅ ፈጣሪ ነው። እንደገና ከነዋልከሩ ራሱ ከነዋልከሩም ቀጥ ብሎ ይወጣል ወደ ውጭና ከዚህ በኋላ በጣም ጥንቃቄ ማድረግ መቻል አለብኝ። በጣም ከባድ ነው። በዚህ እድሜያቸው ነው ልጆች በጣም የሚያስቸግሩትና እንዲሁም ቤት ውስጥማ ተውኝ በቃ ቤት ውስጥ ጥንቃቄ ከሌለ በጣም ከባድ ነው። በጣም ባሌ መክፈት እንደምንም ይቆምና ባሌ ይዞ ባሌውን ከፍቶ ውሃውን በእጁ ማንበጫረቅ ይፈልጋልኝ። ምናልባት ውሃው ሙሉ ከሆነ ሊገባ ሁሉ ይችላል እና በጣም ተጠንቅቄ ነው ያለሁት። በሩን አጋጣሚ ከከፈትኩኝ አይኔን ከሱ ላይ አላነሳም። አይኔን ካነሳው ቀጥታ ሄዶ ይወርቅብኛል እና ያ ቦታው ይሄ የምታዩት ቦታ በጣም ከባድ ቦታ ነው እና ከአንድም ሁለት ሶስቴ እግዚአብሔር ጠብቆልኛል። ከአልጋ ላይ ግን ብዙ ጊዜ እየወደቀብኝ ነው፣ ግን ፈጣሪ ጠብቆታል እስካሁን። ከባድ ነው። ኦፍ ለነገሩ እኮ የአረብ ልጅም እኮ እንዴት እንደሚወርቅ ታውቃላችሁ አይደለ? ለዛውም እዛ ሴራሚክ ላይ አንዳንድ ቤቶች ሴራሚክ እንትን አይሉም። ይኸውላችሁ አያችሁት አይደለ? ልጁ መጣ፣ እንዴት ወጣ መጣ በቃ ይኸው ወይኔ ሄደ ሄዶ ነበረ ልጄ፣ ወይኔ ሄደ ሄዶ ነበረ ልጄ። በፈጣሪ አያችሁ አይደለ? ልክ በዚህ ሁኔታ ላይ ነው ለመውደቅ የሚፈልገውና በጣም ከባድ ነው ከምላችሁ በላይ እና ጥንቃቄ በጣም ነው የሚያስፈልገው። እንግዲህ ጓደኞቼ ወደ እቃ ማጠቤ ይሄ ግን ይሄ time ይሄ moment አልናፈቃችሁም? መቼም ኢትዮጵያ ውስጥ እየኖርን በዚህ ሁኔታ ላይ ነው እቃ የምናጥበው። ይሄ ቆሞ ማጠብ ምናምን ምናምን ላይ የለም። አሁን አሁን በእርግጥ ያው በደንብ እየተቀየረ ነው ምናምን፣ የሚከራዩ ቤቶችም እንደዚህ አይነት ነገር አላቸው። ግን እኛ ጋር እስካሁን በዚህ መንገድ ነው እያጠብን ያለ ነው። እንደማይታዩት እንግዲህ በላርጎዬ ቆንጆ አድርጌ አጥቤያለሁ ማለት ነው። እቃዬን አጥቤ ጨርሻለሁ እንደምታዩት። ምክንያቱም አሁን እዚህ ጋር የቆሸሸም ያልቆሸሸም አለ፣ ግን ብቻ ከቆሸሸው አካባቢ ላይ ስለነበረ ደስ አይልም። አንድ ላይ ውጥት አድርጌ ማጠብ ነው የምፈልገው። እንደገና ደግሞ እቃ ሁለት እቃ ይዤ መውጣት አልወድም። በቃ ደስ አይለኝም ሲጀምር ለአንዲት ለሁለት እቃ ይዤ መውጣትና እቃ ማጠብ በጣም ደስ ይለኛል። እና አሁን እንደምታዩት እቃዎቼን በደንብ አድርጌ አጸዳዳው፣ ሳፋዬንም አጸዳዳው። እንደዚህ ካረኩ በኋላ ፀሐይ ትንሽ ወረር እንዲያደርገው እዛ ጋር አድርጌዋለሁ። አሁን ደግሞ ቀጣዩ እንግዲህ ፀጉሬን ፈታና ትላንትና ከእናንተ live ከመግባቴ በፊት ቅቤ ተቀብቼ ውዬ ከሰዓት ታጠብኩት ምናምን። ፀጉሬ አሁን ከልጄ መሳቅ ከጀመረ ሰዓት ጀምሮ የኔ ፀጉር ያህል አልነበረም፣ ታውቁታላችሁ። ፀጉሬ በጣም አልቋልኝ ከምላችሁ በላይ ተጎድቷል፣ ተበጣጥሷል ምናምን እና በምጠይቅ ሰዓት ያው ግዴታ ነው አንድ ህፃን ልጅ መሳቅ ሲጀምር በቃ አለ አይደለ ግዴታ ፀጉር ይነቃቀላል። የምታጠባ ሴት አጥቢ ሴት ፀጉሯ የመነቃቀል እድሉ በጣም እንትን ያለ ነው፣ ከፍ ያለ ነው። እና ፀጉሬ እንደገና እኔ መላጨት ፈልጌ ነበረ፣ ግን እዚህ ሀገር እንደዚህ አይነት ነገር የለም። በስመአብ በይ በስመአብ በይ እባካችሁ ላጩኝ ምናምን ካልኩኝ በስመአብ በይ በስመአብ በይ እንዴ ምነው አንቺ አይ እንዴት እንዴት በቃ ነውር ነው አይላጭም ያለ ምንም ምክንያት ሰው ካልሞተ ማለት ነው። እግዚአብሔር ክፉን ያርቅልኝና ፀጉሬን እስካሁን ይኸውላችሁ ብላጨው ጥሩ ፀጉር ይወጣልኝ ነበረ፣ ግን ያው ፀጉሬ ተጎድቷል። እንግዲህ በራሱ ጊዜ ይመለሳል ተብያለሁ። ይሄ ፊት ለፊቴ የታጨደው ተመልጦ ነበር እና አሁን እንደገና አበቅሎልኝ ነው።
እና ሹርባ መስራት የሚያቆምኩት ለዛ ነው። በዊግ አቆምኩኝ፣ ምክንያቱም መሰራት አልፈልግም። ፀጉሬ በሙሉ ነው የሚነቃቀለው። አሁን ደግሞ ፊቴን እየታጠብኩ ነው። ይሄ ሳሙና በጣም ቆንጆ ነው ለፊት። ፊቴ ወዝ ስላለው በደንብ ወዙን ውልቅ አድርጎ ያስለቀቅልኛል። እንዲሁም ደግሞ ቡግር በእርግጥ የለብኝም፣ ቡግር አይወጣብኝም። ያው ግን oil ግን ፊቴ አለው፣ ቅባታማ አይነት ፊት ነው፣ ደረቅ ፊት አይደለም እና በጣም ቆንጆ ነው። ይሄ በደንብ አድርጎ ፊቴን ጽድት ነው የሚያደርገው። በቃ ሳሙናው ቆንጆ ነው። Even ድርቅ አድርጎ የሆነ የሆነ ነገር እንድቀባ ራሱ ፊቴን ያረገኛል። ምክንያቱም ያደርቀዋል በጣም ፊቴን እና ግዴታ አሁን እንዲህ ታጥቤ ዝም ካልኩት ነጭ የመሆን፣ ቆዳዬ መፈቅፈቅና ነጭ የመሆን፣ እንዲሁም ደግሞ የእንትን የመወጠር አይነት ነገር የለም። የእንደዚህ አይነት ባህሪ ስላለው ግዴታ ለፊት የማለስለሻ መጠቀም አለብኝ። ቆዳዬ እንደፈለገ እንዲንቀሳቀስ፣ ካልሆነ ግን ውጥር አድርጎ ለመንቀሳቀስ ሁሉ አልችልም ማለት ነው። አሁን ደግሞ next እንግዲህ ያው እቃዬን አጣጥቤ ከጨራረስኩ በኋላ ጥርሴንም ምናምን ነገር ቦርሻለው። ብቻ ፏ ብዬ ልሄድ ነው ወደ sister ቤት። እስኪ ዛሬ ልሄድ ነው። ከሄድኩኝ 2 ቀን ሆነኝ እና እስኪ ዛሬ ሄጄ ከእህቴ ጋር ለመዋል አስቤያለሁ ማለት ነው። እንደምታዩት የኔ ቤት ባጃጅ እዚህ በር ላይ ገበያ በሚሄድ ሰዓት፣ ገበያ ሄጄ ስመጣ በር ላይ ነው። በጣም ደስ ከሚለው part የኔ ቤት ይሄ ነው። በቃ አያችሁት አይደለ? ባጃጅ እየሄደ እየመጣ ነው እና አሪፍ ቦታ ላይ ናት ያለችው ቤቴ ማለት ነው። አሁን እንግዲህ ጥርሴን ከቦረሽኩ፣ ፊቴን ከታጠብኩ፣ እቃዬን ካጠብኩ፣ ቤቴንም አጸዳድቼ ጨርሻለሁ ምናምን እና አሁን ላይ እንግዲህ ከጨራረስኩኝ በኋላ ወደ sister ቤት እሄዳለሁ ማለት ነው። አሁን እንግዲህ already 20 ቀን ሆኗታልኝ። 20 ቀን ስለሆናት ያው ለዛ ነው የተውኳትኝ እንጂ ከእሷ ጋር ነበረ የምቆየው። ትንሽ ከኔ ራቅ ትላለች። ነገር ግን ያው በ2 ቀኔ ነው ዛሬ የሚሄደው። ቅር እንደማይላት ተስፋ አደርጋለሁኝ ማለት ነው ጓደኞቼ። እንግዲህ አሁን ላይ እንደምታዩት ጨራርሻለሁ ሁሉንም ነገር፣ በቃ አለቀ። ሁሏንም ነገር ጨርሻለሁ። አጣጠብኩ እቃዬን ምኔንም ምናምን፣ ልጄንም ደግሞ ከበሩ ላይ ሆኖ ያጫውተኛል፣ ስፈልግ ዘፍንለታለሁ ምናምን ነገር ማለት ነው ጓደኞቼ። አሁን ደግሞ እንግዲህ ፊቴን ጭምድድ እንዳያደርገኝ ትንሽዬ oil ነገር አድርጌ ግዴታ ለስለስ እንትን ማለት አለብኝ። አሸት ነገር አለ እንዲፍታታ ቆዳዬ፣ ካልሆነማ ይጨመድደኛል እና እንደዚች አድርጌ በደንብ አድርጌ ማሳጅ አደርገዋለሁ። በነገራችን ላይ ምንም የምጠቀመው ነገር የለም። ይሄ ሎሽን የምታዩት ለፊት ተብሎ እንትን የተባለ አይደለም፣ ግን ፊቴ እንዳይጨማደድ ብቻ ትንሽዬ ሳላበዛ ነው እንዳያችሁት። ኩል ደግሞ ያው ያን ያህል አስፈላጊ ባይሆንም ግን ትንሽ ጎላ ለማለት ብቻ ዝም ብዬ ትንሽዬ በስሱ ጣል አድርጌበታለሁ ማለት ነው። ምክንያቱም ግድ ነዋ መላጣ ሆኜ እንዳልሄድ። ግን ጥሩ በቅሎልኛል ቅንድቤ። ኩል በማቆሜ ቅንድቤ እንዲሻሻል እንዲያድግ ረድቶኛልና ኩል የምታበዙ ሰዎች አታብዙ። ኩል ራሱን የቻለ ኬሚካል ስላለው ፀጉርን የመነቃቀል ባህሪ ያለው፣ ማስካራም እንደዛው። እንደገና ደግሞ ኩል እኔ አሁን እዚህ ጋር የምኳለው ስርኩል ይባላልኝ። ስርኩል እንግዲህ በየትኛውም ገበያ ይገኛልኝ። መርካቶ even አለ ታውቃላችሁ አይደለ? ስርኩል በጣም ቆንጆ ነው ለአይን ጥራት፣ እንዲሁም ደግሞ ውስጣችን አይናችን ውስጥ ያለውን ቆሻሻ ሁሉ የማውጣት ባህሪ ያለው። ከዛ በተጨማሪ ትንሽ ዝም ብዬ ከላይ ጎላ እንዲል ቅንድቤን አደርግበታለሁ፣ እደርብበታለሁ ከላይ ማለት ነው ጓደኞቼ። አሁን ደግሞ እንደዚህ አድርጌ ከጨረስኩኝ በኋላ ከንፈሬን ልፕስቲክ ምናምን መቀባት አልፈልግም። በቃ በስሱ አሁን ይሄ ምንም የተጠቀምኩት ነገር የለም፣ ቀለል ያለ ነገር ነው። እንደዚህ በስሱ ከንፈሬን ነካ አደለኳት፣ እንዳትደርቅ ነው፣ እሷም እንዳትጨማደድብኝ ነው። ስሚያቸዋለሁ፣ ብያቸዋለሁ ማለት ነው ጓደኞቼ። አሁን እንግዲህ next የሚሆነው ልብሴን እንግዲህ ለብሻለሁ። እንደምታዩ ቀለል ያለ ልብስ ነው። አሁን አብዬን ይዝና ወደ ቤት።
Bye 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 bye, say ቻው, say bye bye ናንዬ, bye bye, say bye, say bye. ቻው። ጨርሰናል። አሁን መውጫችን ነው፣ መሄጃችን ነው። ቻው በል አባቴ። Bye, say bye ናንዬ, say bye, say bye አባቴ።
Okay. ጃሊሊ ላሪ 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 ዲሪሪሪሪ ዳሪሪሪሪ ላሊሊሊሊ። Say bye ናኒ፣ say bye, say bye። ወዳችኋለሁ። ቻው። Say bye.